إنا أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين.
ለማን ነው የምትሰግጂው ካሊማማ?
ለእመቤቴ ዙለይካ ነዋ። የኩቲባር ቤተ መንግስት ንግስት ለሆነችው ለታላቋ ዙለይካ።
ልቦናዋ ለተሰበረውና ሕሊናዋ ለደቀቀው ለዚች ተስፋዋ ለጨለመ ከርታታ እመቤት።
ይህን ያህል ራስሽን አትውቀሽ እመቤቴ። አንቺ ሁሌም እመቤት ዙለይካ ነሽ። ሁሌም ቢሆን ክብርና ሞገስሽ እየጨመረ ይሄዳል። ምን ነበር ብትኖሪ ዛሬ የአሚን ሀውቲብ ሶስተኛን ሽኝት ብታይ አስገራሚ ነበር።
ለእኔ ይሄ አሚናውቲብ ቢሄድ ሌላ አሚናውቲብ ይመጣል።
አንቺም ልክ እንደ ሌሎች የግብፅ ወይዛዝርት ስርዓቱን መካፈል ነበረብሽ።
እኔ ሁሌም ሀዘንተኛ ነኝ። የሌሎችን ሀዘን መሸከም አልችልም። የራሴው ይበቃኛል።
የነገው ልዩ ስነ ስርዓትስ? በአዲሱ ንጉሥ በዓለ ሲመት ላይ መገኘት አትፈልጊም?
ነገ ስርዓቱን መሳተፍ ይኖርብኛል። የሴቶቹን ፊት እንዴት ማየት ይቻለኛል? ምን ይሻለኛል?
ኒፈርቲቲ ከአሁን በኋላ የግብፅ ንግስት ሆነች ማለት ነው።
በትክክል፣ እሷ እኮ በጣም ቆንጆ ናት። አሁን ስትመጣ በደንብ ታያታለሽ።
ዙሌይካ እንዲወደቀች ማለት ነው።
በራሷ እጅ ያመጣችው ጣጣ ነው።
አሚናውቲብ አራተኛ የአሙንን አምላክነት እንደማይቀበል ሰምቻለሁ።
ታዲያ ዛሬ አሊክማሁ ዘውዱን እንዴት ሊደፋለት ይፈቅዳል?
ከዚህ ሌላ ምን ምርጫ ይኖረዋል? በተለመደው ባህላችን መሰረት ዘውዱን የሚያኖሩት የቤተ መንግስቱ ጦር መሪዎችና የአገልጋዮቹ መሪ ናቸው።
በአሜንሆቴፕ አራተኛ ዘመን ግብጽ የበለጠ ትበለጽጋለች ብዬ እገምታለሁ።
በአሙን አምላክነት ይክዳል። የቤተ አሙን አገልጋዮችንም በጣም ይጠላል። ይህ ጉዳይ ደግሞ ብዙ ችግር ያመጣበታል።
የተቀደስከው የናይል አምላክ ሆይ፣ የግብፅ አምላክ፣ የተከበረው ግዛት አምላክ አሙን ሆይ፣ የአማልክቱ ሁሉ አምላክ የሆንክ፣ ለፈርዖናውያንና ነገሥታት ኃይልን ያጎናጸፍካቸው ቸሩ አምላክ፣ ለናይል ክብርና ንጽሕናን የሰጠ፣ ለግብፅ ልዕልናን ያጎናጸፍ፣ ሕዝቧንም ነጻነት የለገስ፣ ንጉሠ ነገሥታችን ወጣቱ አሚናውቲብ አራተኛ የፈርዖናውያንን ሁሉ ኃይል እንድትሰጠው፣ ናይልን ሁሉ እንዲያስገብር፣ የግብፅን ልዕልና እንዲጠብቅ፣ ሕዝቡንም በበጎ ፍቃድ እንዲያስተዳድር፣ ሕዝብንም ሁሉ እንዲያስተዳድር ችሎታን እንድትሰጠው ለምንሃለሁ። እሱንም ከጠላቶቹ ጥቃት ከምቀኞቹ ክፋት እንድትጠብቀውና የጠላቶቹ ሁሉ የበላይ ታደርገው ዘንድ ሕዝቦቹ ሁሉ ከፊትም ሆነ ከኋላ ይከተሉት ዘንድ እለምንሃለሁ። አሜን።
እንዴት ያምራል አስመት! በዚህ ቤት አሰራርህ ብዙ እንደምትሰራ አሳይተህናል።
ከዚህ ቀደም ግንበኛ ነበርኩ። በግብፅ ውስጥ በርካታ ህንፃዎችን ገንብቻለሁ።
የሁላችንም ነገር እንዲሁ ነው። ሁሌም የሚያስጨንቀን ጥለናት የምንሄዳትን እቺን ዓለም ስንገነባ መኖር ነው።
አንድ አንገብጋቢ ወሬ አለን ዩዘርሲፍ።
በዚህ ዓለም ላይ የሰዎች አንገብጋቢ ወሬ ሞትና ጥፋት ነው። ተሳሳትኩ?
አልተሳሳትክም።
የአሚንሃውቲብ ሶስተኛ ፀሐይ ጠልቃለች። ዙፋኑን አሚንሃውቲብ አራተኛ ተረክቧል።
ምግብ ለመቀበል ተሰልፈን ይህንን ወሬ ከጠባቂዎቹ ሰምተናል። ታላቁ ዙፋንና ማዕረጋቸው ሁሌም ቀሪ ነው። የዙፋኑ ጋላቢዎች ብቻ ሁሌም ይፈራረቃሉ። መጀመሪያ የአሚናውቲብ አንደኛ፣ ከዛም ሁለተኛ፣ ቀጥሎ ሶስተኛ፣ ዛሬ ደግሞ ተረኛው አራተኛው ሆነ። ልጅ እያለሁ አይቼው ነበር። ከሌሎች የተሻለ እንደሚሆን ጽኑ እምነቴ ነው። አየህ አሲመት፣ አሚናውቲብ ሶስተኛ ግዛቱንና ቤተሰቡን ሁሉ ትቶ ላይመለስ እንዴት እንደነጎዳ አየህ አይደል?
ተንቀሳቀስ።
እነማን ናችሁ? በዚህ ሌሊት ምን ፈልጋችሁ ነው?
ከንጉሠ ነገሥት አሚናውቲብ አራተኛ ተልከን ነው። ለተከበሩ አኒክማሁ መልእክት ይዘን መጥተናል።
ለአለቃ ቢዲያሙን እስክነግረው እዚህ ቆዩ።
በዚህ ሌሊት እዚህ ምን ትሰራላችሁ? ምን ተፈጠረ?
ዛሬ ሌሊት ንጉሠ ነገሥት አሚናውቲብ አራተኛ ህልም አይቷል። የተከበሩ አኒክማሁን ለማወያየት ፈልጎ ልንጠራቸው መጥተናል።
እናንተ ሂዱ፣ ለአኒክማሆን ይነግረዋል።
ሂድ።
አለቃዬ፣ ጥሩ ስሜት የማይሰማ ከሆነ እኔው ራሴ ፍቃድ ልጠይቅልህ እችላለሁ። ሐኪሙ እንዲመጣ አደርገዋለሁ።
አይ አይ፣ ኩቲባር እስከ ዛሬ ካለቃው ፍቃድ ጠይቆ አያውቅም። ይህ በሽታ ትዕዛዛትን ከመፈጸም በጭራሽ አያግደኝም። እስቲ ንገረኝ፣ ነገሩ ምንድን ነው?
አላውቅም። ነገሩ አሳሳቢ ሳይሆን አይቀርም።
ከሞቀ እንቅልፋችን በዚህ ውድቅት ይቀሰቅሱናል። አሚናውቲብ ህልሙን ከነጋ በኋላ ማስፈታት አይችልም ነበር። በቃ ለህልም ፈቺዎቹ ንገሯቸውና ወደ ቤተ መንግስቱ በቀጥታ ይዟቸዋቸው ነው። በሉ ፍጠኑ።
ታዛዥ ነን የተከበርከው አለቃዬ።
ታላቁ አዛዥ ኩቲባርና የተከበሩ አኒክማሁ ለመግባት ፍቃድ ይጠይቃሉ።
ለአሚናውቲብ አራተኛ ክብርና እልቅና ይሁን።
የአማልክት ሰላም ይስፈንባችሁ።
በፍጥነት ወደ አንተ እንድመጣ ታዝዤ ነበር አለቃዬ።
እርሶን የማይጎዳዎት እንደሚሆን እምነታችን ነው።
አስገራሚ ህልም አይቼ ነው። አስደንጋጭ ይመስላል። መጥፎ ባይሆን ግን ምኞቴ ነው።
አንዳንዴም ትርጉም የለሽ ቅዠት ሊታይ ይችላል።
የንጉሥ ህልም ጥሩ ነገርና በጎ ተስፋ ይሆናል።
ህልም ፈቺዎች እንዲመጡ ልኬያለሁ። አሁን መድረሻቸው።
ምንም ይሁን ምን በጣም አስደንግጦኛል።
ቤላሩስ፣ በህልምህ ፍቺ መሰረት ከ3 ቀን በኋላ ወደ ነበርክበት ትመለሳለህ። የንጉሥ አሚናውቲብ አሳላፊ እንደነበርከውም ትቀጥላለህ።
ቤላሩስ!
አቤት ንጉሥ ሆይ።
ወይን ጠጅ የምትቀዳልኝ አንተ አልነበርክም?
አዎ ንጉሥ ሆይ፣ አዎ።
አቡፒስ ደግሞ ከ3 ቀናት በኋላ ለሰራኸው ስራ ዕዳውን ትከፍላለህ። እናም ተሰቅለህ ጭንቅላትህን አሞራዎች ይበሉታል።
ዩዘርሲፍ ምንድን ነው ይህን ያህል ዩዘርሲፍን ያስረሳኝ? 7 ዓመታት አለፉ።
የተከበርሽው እመቤቴ፣ የንጉሳችንን ህልም እንዴት እንደሚፈታ መንገዱን እኔ አውቃለሁ። ከፈቀድሽልኝ።
ህልም ፈቺዎቹ መጥተዋል። ያንተ ትርጉም አያስፈልገንም።
ረጅም ዕድሜ ለተከበርከው አሚናውቲብ አራተኛ ይሁን። እነኚህ ሰዎች በምድራችን ያሉ ታላላቅ ሕልም ፈቺዎች ናቸው። ታላቁ ንጉሳችን ያየውን ህልም ለቤተ አሙን ሊቃውንት እንዲነግራቸውና እነርሱም እንዲፈቱለት በክብር ጠይቃለሁ።
በናይል ወንዝ ውስጥ ሰባት የሰቡ ላሞች ሲወጡ አየኋቸው። ከዚያም ወንዙ መድረቅ ጀመረ። ከደረቀው ወንዝ ውስጥ ሰባት ከሲታ ላሞች መውጣት ጀመሩ። እነዚህ ከሲታ ላሞች ደግሞ የሰቡትን ላሞች ይበሉ ጀመር።
የተከበሩ ንጉሳችን መልካም ፍቃድ ከሆነ ህልም ፈቺዎቹ ለብቻቸው አንድ ጊዜ ማውራት ይፈልጋሉ።
ለሱ ችግር የለም። በደንብ ማስተንተንና ማሰብ ይኖርባችኋል።
ህልሙ እውነተኛ እንደሆነ ገምታለሁ። ስለሆነም አንዳችን መፍታት ይኖርብናል።
ይህ ህልም በፍጹም ሐሰት አይደለም። ነገር ግን ምንም አይነት ፍቺ እስካሁን አልመጣልኝም።
አፋችሁ ለምን ተዘጋ?
ለጊዜው ምንም ነገር ሊከሰትልን አልቻለም።
ይህ ቅዠት ነው በሏ።
እንደኛ እምነት የንጉሥ አሚናውቲብ ህልም የቅዠት ጥርቅም ይመስለናል።
ይህ የሚረብሽ ተራ ቅዠት ነው።
ቅዠት ደግሞ ሊተረጎም አይችልም።
የህልሜን ፍቺ ማግኘት እንደተሳናችሁ ብትናገሩ ነው የሚሻለው።
የትኛው ጭንቅላት ነው ይህንን ህልም ቅዠት ነው ብሎ የሚቀበለው?
የተከበርከው ንጉሳችን፣ እነኚህ ፈቺዎች አስተዋይ፣ በሳልና አዋቂዎች ናቸው። የሚሉትን ነገር በፍጹም አልጠራጠርም።
የነገሩህ ነገር እውነት ስለመሆኑ ምንም ጥርጥር የለኝም።
እንድትነግሩኝ የፈለግኩት የህልሜን ፍቺ ነው። እውነታውን ልትነግሩኝ ይገባል።
ልትረጋጋ ይገባሃል ንጉሥ ሆይ። መበሳጨቱ ለጤናህ ደግ አይደለም። የተከበርከው ንጉሳችን፣ ለፈቺዎቹ ጊዜ እንድሰጣቸው ጠይቀሃለሁ።
ህልሜ እውነት እንደሆነ አልጠራጠርም። ነገር ግን እነዚህ ሰዎች ህልሜን መፍታት አልተቻላቸውም። የእቴጌን ፍላጎት ለማሟላት ስል ጊዜ ሰጥቻቸዋለሁ። ህልሜ በቅርብ ጊዜ እንዲተረጎም እፈልጋለሁ።
የሆነ ነገር ብትል ኖሮ ነፃ ባወጣህን ነበር።
ዩዘርሲፍ ህልሙን እንደሚፈታ ብነግራቸው ጥሩ አይደለም? አይ፣ እነዚህ ሁሉ የዩዘርሲፍ ወዳጆች አይደሉም። አይሆንም። እመቤት ኒፈርቲቲ ያልፈቀደችልኝም እንጂ ብትፈቅድልኝ ኖሮ ነግረው ነበር።
ህልሙን አንተው ራስህ ትፈታዋለህ ብላ አስባ ነው። ይህን ደግሞ እንዴት ትመንህ? ባይሆን ለሌሎቹ ለምን አትናገርም ነበር?
ለማን ነው የምናገረው? እስር ቤት ለወረወረ ኩቲባር ነው ወይስ ደሙን መጠጣት ለሚፈልገው አኒክማሁ?
በየትኛውም መንገድ ይሁን ዩዘርሲፍ ንጉሱን እንዲያገኘው የተቻለህን አድርግ።
ጥርጥር አይግባሽ፣ አደርገዋለሁ። ከ7 ዓመት በፊት ነው ይህንን ማድረግ የነበረብኝ። ዩዘርሲፍን በቀድሞ ንጉሥ ዘመን ማስታወስ ይኖርብኝ ነበር። 7 የጥፋት ዓመታት ለምን እንደዘነጋሁት አላውቅም። ወደ አንዱ አምላክ ጥሪ አቀረበልኝ። ህልሜንም በመልካም ሁኔታ ፈታልኝ። ያ ሁሉ እዝነት፣ ያ ሁሉ ፍቅር፣ ያ ሁሉ ርኅራሄ ይህንን ሁሉ አድርጎልኝ እንዴት ይህን ቀላሉን ስራ ረሳሁት? እንዴት ነብዬን ዘነጋው? አይ የኔ ነገር፣ ዋ ጥፋቴ! እንዴትስ በድጋሚ ፊቱን አየዋለሁ?
ይህን መርሳት ታላቅ ጥፋት ነው ቤላሩስ። እንዴት የባለውለታህን የዩዘርሲፍን ጉዳይ ትረሳለህ?
ያ እርጉም ሰይጣን እንድረሳ ምክንያት ሳይሆን አይቀርም። ምን ማድረግ እንዳለብኝ ደግሞ አውቃለሁ። አዎ አደርገዋለሁ።
እነዚህ የሰባት ዘለላዎች ነገር ትላንት ካየሁት ህልም ጋር ተመሳሳይ ነው። ሰባቱ የሰቡ ላሞች ማለት ሰባቱ የለመለሙ ዘለላዎች ማለት ነው። ሰባቱ የከሱ ላሞች ማለት ደግሞ ደረቆቹ ዘለላዎች ማለት ነው። በሁለት ተከታታይ ቀናት ሁለት ተመሳሳይ ህልሞችን አየሁ። አሁን ተራ ማስመሰያዎችና አሉባልታዎችን መናገር ማቆም ይኖርባችኋል። ከእናንተ ትክክለኛውን ህልም ፍቺ እፈልጋለሁ። የማትችሉ ከሆነ ሌላ ውሳኔ እንድሰጥ በፍጥነት አሳውቁኝ። የህልሜን ትርጉም በዛሬው ሌሊት ካላሳወቃችሁኝ ሁላችሁንም እስር ቤት ወረውራችኋለሁ።
ህልምህ ትክክለኛ ስለመሆኑ ምንም ጥርጥር የለኝም። እነዚህ ሰዎች ግን የሚችሉት አልመሰለኝም።
ታዲያ ምን እናድርግ?
ፍቺውን ባታገኝም የእነዚህ ጉዳይ ግን ያበቃለታል። የአሙን አገልጋዮች ጉሮሮ ላይ መቆም እንችላለን፣ የተባባሪዎቻቸውንም ጭምር። የህልሙን ፍቺ እንዲያመጡ ማስገደድ ይኖርብናል።
ፍቺውን ይነግሩኛል የሚል ተስፋ እኔም የለኝም።
የተከበርሽ እመቤቴ ትፈቅጅልኛለሽ?
የንጉሱን ህልም እፈታለሁ እያልከኝ ነው?
እንደዛው ነው እመቤቴ።
ቤላሩስ፣ በዚህ ጉዳይ ላይ ራስህን አታስገባ። የንጉሱን ቁጣ ወደ ራስህ አታዙር።
እሺ፣
ይህንን ህልም መፍታት በጣም ከባድ ነው።
ህልሙን መፍታት ምንም አልቻልንም። መፍታት አይቻልም ማለቴ ነው።
አለቃዬ፣ አንድ ተጨማሪ ቀን ይሰጠን።
ሕይወታችሁንና እኔን አደጋ ላይ ጥላችኋል። የቤተ አምልኮውንም ክብር አዋረዳችሁት። ህልም ፈቺዎችና የቤተ አሙን አዋቂዎች ንጉሳችን አንድ ተጨማሪ ቀን እንዲሰጣቸው ይጠይቃል።
ምንም ጊዜ አልሰጣችሁም። በጭንቅ ሰዓት መፍትሄ እንድትሰጡን ብዙ ዓመታት አማከርናችሁ። ህልሜም ዛሬውኑ መፈታት ይኖርበታል።
የተከበርከው ንጉሳችን፣ እነኚህ የግብፅ ሁሉ የበላይ አዋቂዎችና ጠንቋዮች ናቸው። ጊዜ ከሰጣቸው ህልሙን ይፈቱታል።
ምንም አታጭበርብረኝ አንተ ሰው። እናንተ ሰዎችን የምትበሉት እንዳይጥ ነው። እየተሰጣቸውን ሁሉ እያግበሰበሱ የሚኖሩ፣ አንድም መፍትሄ ለማምጣት ግን ምንም ጉልበት የሌላችሁ ሰዎች።
እባክህን ይሄን ያህል አትቆጣ፣ ለጤናህ ደግ አይደለም።
እነኚህ ሰዎች መልስ እንዲሰጡኝ እፈልጋለሁ። ካልሆነ ግን የሚገባቸውን ቅጣት በሙሉ እንዲያገኙ አደርጋለሁ። ተጠንቀቅ አኒክማሁ። ዛሬ ማንም ከዚህ ቤተ መንግስት አይንቀሳቀስም። ለእነሱ መከራከርን አቁም።
ራስህን ለክፉ አታጋልጥ አለቃዬ። ህመምህ እየባሰበት ይመጣል።
ሁሉንም ወደ እስር ቤት ውሰዷቸው። ህልሜን እስከሚፈቱ አንዳቸውንም እንዳትለቁ።
እመቤቴ አንዴ ልናገር ይፈቀድልኛል?
ምን ነበር ደግሞ? ምን ፈልገህ ነው?
የዚህን ችግር መፍቻ መንገድ እኔ አውቀዋለሁ እመቤቴ። ነገር ግን ንጉሱ በጣም ስለተቆጣ መናገር አልችልም።
አንተ ህልም የመፍታት እውቀት አለህ?
በጭራሽ። አይ ግን ችሎታ ያለውን ሰው አውቃለሁ።
ቤላሩስ፣ ነገሩ በጣም አደገኛ ነው። የምትለው እውነት ካልሆነ ህይወት አደጋ ላይ ይወድቃል።
ይህ የምልሽ ሰው ችግሩ እንደሚፈታ በጣም እርግጠኛ ነኝ። እንድናገር ብቻ ፍቀጅልኝ እመቤቴ።
በሉ ይዛችኋቸው ሂዱ።
ምን እያደረግክ ነው?
በጭራሽ ሊሆን አይችልም። እኔ ነገሩ
እነኚህ እኮ የአሙን አገልጋዮች ናቸው።
እንድታሰር
ወዴት ነው የምትወስዱን?
አንድ ጊዜ ቤላሩስ የሚናገረው ነገር አለ።
የሚፈጽሙብንን በደል በዝምታ አትመልከቱ።
አንዴ ተዋቸው።
ከልክሏቸው።
ቤላሩስ ምንድን ነው የምትለው?
አለቃዬ፣ እኔ የዚህን ችግር የመውጫ መንገድ አውቃለሁ።
የህልማችንን ፍቺ የሚያውቅ ሰው አለ እያልክ ነው?
አሁን ታላቁ ንጉሥ ሆይ።
የሚገርም ነገር ነው። እናንተስ ራሳችሁን ናይል ውስጥ ብትወረውሩ ይሻላችኋል። የአሙን ደጋሚዎችና አዋቂዎች የችግራችንን መፍትሄ ማወቅ እንዴት ይሳናችኋል? በጣም ጥሩ። ማን ነው እሱ? ቤላሩስ?
ዕብራዊ ባሪያ ነው። አሁን እስር ቤት ውስጥ ይገኛል።
ዕብራዊ ባሪያ ነው ያልከኝ?
አዎ የተከበርከው ንጉሥ፣ እኔና አቡፒስ እስር ቤት እያለን ሁለታችንም ህልም አየን። ይሄ ወጣት እስረኛ እኔ በነፃ እንደምለቀቅና አቡፒስ ደግሞ በስቅላት እንደሚቀጣ ፈታልን። ከ3 ቀናት በኋላ የህልሙ ፍቺ እውን ሆነ።
ቤላሩስ፣ በእኔ ላይ የሚቀልድ መጨረሻው ምን እንደሆነ ታውቃለህ አይደል?
እርግጠኛውን የተከበርከው አለቃዬ፣ አትጠራጠር።
ኩቲባር ምን ትላለህ? ኩቲባር፣
የሚነግርህ ሁሉ እውነት ነው። ይህንን ወጣት የማውቀው ይመስለኛል።
የህልሜን ፍቺ እንድታመጡ እስከ ነገ ጊዜ ሰጥቻችኋለሁ። ሂዱ። ጠረናችሁ ናይል ወንዝ ውስጥ ያየኋቸውን ከሲታ ላሞች ያስታውሰኛል። ጥፉ ከዚህ። ምላሻችሁን ነገ ጠብቃለሁ። ሰማችሁኝ? ጊዜ የለኝም። ሆሪኖፕ አብራቸው ሂድ። የህልሜን ፍቺ አሁኑኑ እፈልጋለሁ። እስረኛው ማን ነው ስሙ?
ዩዘርሲፍ። ዕብራውያን ግን ዩሱፍ ይሉታል።
ጥሩ ስም ነው። ከረጅም ዓመታት በፊት እንዲህ ያለ ስም ያለው ልጅ ለኩቲባር የገዛው ይመስለኛል። ወደ ዛዊራ እስር ቤት ተንቀሳቀስ።
አንተ ማነህ? በዚህ ውድቅት ምን ትፈልጋለህ?
ሆሪኖፕ እባላለሁ። ከንጉሱ ዘንድ መምጣታችንን ለአለቃ ኪዳሚ ንገርልን ነው።
ትንሽ ታገሰኝ የተከበርከው አለቃ። ክብር ሆሪን ሆፕ መግባት ይፈልጋል። በሩን ክፈቱለት።
በል ተንቀሳቀስ።
በዚህ ሌሊት ሆሪንሆፕን ያመጣው ምንድን ነው?
የንጉሠ ነገሥቱ ትእዛዝ ቀንም ሆነ ሌሊት ሊፈጸም ይገባል።
ቤላሩስ፣ አሁን ደግሞ ምን ወንጀል ፈጸም? በድጋሚ ለምን መጣ?
አይደለም፣ ዩዘርሲፍን ልናይ ነው የመጣ ነው። ንጉሳችን ልኮን ነው የመጣ ነው።
በጣም ጥሩ፣ በል እንሂድ።
ረጅም ዕድሜ ላንተ ይሁን የአላህ ነቢይ ዩዘርሲፍ።
ሰላም በአንተ ላይ ይሁን። አንተ ማን? ምን አጋጠመ?
ቤላሩስ፣ ቸልተኛው ቤላሩስ፣ ከሃዲው ቤላሩስ፣ ቤላሩስ ነኝ።
ቤላሩስ፣ ምን እያልከኝ ነው? ለምን እንደምታለቅስ አልገባኝም።
ይቅርታህን ጠይቃለሁ። ይቅር በለኝ። ትእዛዝህን ባለመፈጸም ይቅርታ አድርግልኝ። ከፊትህ መቆም እጅግ በጣም አሳፍሮኛል። ይቅርታ አድርግልኝ እባክህ፣ ይቅርታ አድርግልኝ።
ይህ የምታፍርበት ነገር አይደለም። ጉዳዩን መርሳት ይኖርብህ ነበር። መርሳት ደግሞ ያለ ምክንያት አይደለም። ራሴን ለማንጻትና ለአምላኬ ለማደር ጊዜ እንዳገኘው ሁሉ ሕያው ወዳጆችንም አፍርቻለሁ።
ቤላሩስ፣ የዛዊራ እስር ቤት እንዴት ትዝ አለ? ቤላሩስ ዩዘርሲፍን ምን አስታወሰ?
እነግራችኋለሁ፣ ነግራችኋለሁ። ወደዚህ ላገኝ የግብፅ ንጉሥ አሜናውቲብ አራተኛ ነው። የህልም ፍቺ ልጠይቅህ ነው የመጣሁት። የንጉሡን ህልም ግብፅ ውስጥ አሉ የሚባሉ ጠንቋዮችና አዋቂዎች ሊፈቱት አልቻሉም። አሚናውቲብ ይህንን ህልም ባይኖረው አላስታውሳችሁም ነበር። እመነኝ ዩዘርሲፍ።
በጣም ጥሩ። እስቲ ቤላሩስ ህልሙን ንገረን።
ንጉሳችን በህልማቸው ሰባት የሰቡ ላሞችን ሰባት ከሲታ ላሞች ሲበሏቸው አዩ። ሰባት የለመለሙ ዘለላዎች ደግሞ በሰባት የደረቁ ዘለላዎች ምክንያት ሲነጡ አዩ።
በአላህ ፍላጎትና ፍቃድ የዚህን ህልም ፍቺ ያውቀዋለሁ።
አሚናውቲብ ከእስር እንደምትወጣ ቃል እስከሚገባልህ ድረስ ፍቺውን አትንገራቸው።
አላህ ይህንን ችሎታ የሰጠኝ ሰዎች ሲፈልጉ ህልም እንድፈታላቸው ነው። ለምሰራው በጎ ስራ ከሰዎች ጥቅም እንዳገኝበት አልተማርኩም። ወደ ንጉሱ ስትመለስ እንዲህ በለው፣ ከፊት የሚመጡት 7 ዓመታት የተድላና የጸጋ ዓመታት ናቸው። በእነዚህ ዓመታት ጉልበታችሁን ሁሉ ተጠቅማችሁ በእርሻና በስራ ተበራቱ። ከምግባችሁም የተረፈውን እንድታቆዩ ይሁን። ለሚቀጥሉት 7 ዓመታት ደግሞ ለድርቅና ለረሃብ ትጋለጣላችሁ። ከተድላ ጊዜያችሁ ቆጥባችሁ ለሚመጣው የረሃብ ዘመን እህል አስቀምጡ።
በአላህ እምላለሁ ይህ ትክክለኛ ትርጉሙ ነው። እነዛ ጠንቋዮች መፍታት የተሳናቸው ይህንን ራሱን ነው። ንጉሳችን ይህንን ፍቺ ሲሰማ እንደሚያስደስት እርግጠኛ ነኝ። ሌላ የምንጨምረው ነገር ከሌለ በተቻለ ፍጥነት እመለሳለሁ።
አሁንም ሄደህ ትረሳናለህ ቤላሩስ?
በፍጹም በጭራሽ። በቅርብ እንደምመለስ ቃል እገባላችኋለሁ።
ጓዶችህን እንደማትዘነጋ ተስፋ አደርጋለሁ።
አላህ ይጠብቅ።
አላህ ይጠብቅህ።
እመለሳለሁ።
ሰላም ሁን።
እነኚህ ድንጋይና አጥንቶች ህልሙን መፍታት ተስኗቸዋል።
ድንጋዩን የተሳነው ወይስ አንተ?
ነገሩ ታላቁ የቤተ አሙን አገልጋይ እንዳለው ነው። እኛ ህልም ፈቺዎች ይህንን ማድረግ አልተቻለንም።
ከዓመታት በፊት ሲወርድ ሲዋረድ የመጣውና የግብፃውያን ጥንታዊ እምነት እንደሚገልጽልን።
ከዚያስ ምን? ይህ ታሪክ ችግሩን አይፈታም። ያንን ወጣት እስረኛ ጠንቅቄ ያውቀዋለሁ። የአሚናውቲብን ህልም መፍታት አይሳነውም። የአቡፒስና ቤላሩስ ህልምን እንዴት አድርጎ እንደፈታ አልሰማችሁም?
እኔ የታላቁ አኒክማሁ አቋም አልገባኝም። አብዛኛው ሰው ህልም እንደሚፈታ ይታወቃል።
ዩዘርሲፍ ደግሞ አንዱ ነው። ታዲያ ምን ችግር አለው?
አንተ ሞኝ! በዚያ ባራ ፍቺ የአሙንና አገልጋዮቹ ክብር መሬት ሲነጠፍ አይታይህም?
አዎ ትክክል፣ ችግር ነው። አዎ።
የዚህ ወጣት ስም ዩዘርሲፍ ነው። የአንድ አምላክም አማኝ ነው። እኛን አሸነፈ ማለት አሙን ተሸነፈ ማለት ነው። ይህ ደግሞ የአሙንን ፍጻሜ ያፋጥነዋል።
ቤላሩስ፣ የህልሙን ፍቺ ይዘህ መጣህ ወይስ?
አዎ የተከበሩ ንጉሥ ሆይ፣ የሚያስደንቅ አዋቂ ነው።
ታዲያ ምን አለ?
እነዛ ሰባት የሰቡ ላሞችና የለመለሙት ዘለላዎች የ7 ዓመታትን ጸጋ ያመላክታሉ። ሰባቱ ከሲታ ላሞችና የደረቁት ዘለላዎች ደግሞ የ7 ዓመታትን ድርቅና ረሃብን ይወክላሉ።
ይገርማል። በጣም ልክ ነው። ከህልሙ ጋር ይበልጥ የተቆራኘ ፍቺ እንዴት ይደንቃል!
ይህ ዕብራዊ ባሪያ የሚለውን ሁሌም አምነዋለሁ። በሙሉ ልቤ አምናለሁ።
ከዚህ ቀደም ታውቀዋለህ?
አዎ፣ የዚህን ወጣት ተአምር ሁሉ አውቃለሁ።
ቤላሩስ፣ ይህ የምትለው ድርቅ እንዳይከሰት ያስቀመጠው መፍትሄ የለም?
ነግሮኛል አለቃዬ። በቀዳሚዎቹ የስኬት ዓመታት በደንብ እንድናመርትና ለረሃቡ ዓመት እንድናከማች ነግሮኛል።
ይህ መፍትሄ ብቸኛው መፍትሄ ነው። ነገር ግን ነዶውን እስከ 7 ዓመታት እንዴት ማቆየት ይቻላል?
ይህ እስረኛ የዚህንም መፍትሄ ሊያውቅ ይችላል።
በትክክል ማወቅ ይኖርበታል። ይህንን ዕብራዊ ባሪያ ማግኘት እፈልጋለሁ። ወደ ቤተ መንግስቴ አሁኑኑ ይዛችሁት እንድትመጡ ይሁን።
ይህንን ፍቺ በሚስጥር ሊይዙትና ማንም እንዳይሰማው ሊያደርጉ ይገባል። የቤተ አሙንን አገልጋዮች ፍቺና መፍትሄ ማግኘት ይኖርብናል። የእነዚህን ሰዎች እፍረትና ውርደት ባኒክማው ፊት ማየት ይኖርብናል። የአሙንንም ድክመት እንዲሁ።
የንጉሳችንን ህልም እስከ መቼም ሊፈቱት እንደማይችሉ እርግጠኞች መሆን እንችላለን።
አኒክማሁ ተዋርዶና አንገቱን ሰብሮ እስከማየው ድረስ ጓጉቻለሁ።